እሺ በለኝና ልውሰድ።
ነይ ግቢ። ነይ ግቢ ወደ ውስጥ።
እሺ።
እንደ ምን እያደረግሽ ነው? ተይ እንጂ።
ኧረ ችግር ለምን ጋሼ?
አድርጊው። እንዴ አድርጊው አልኩሽ እኮ።
ይሻላል።
አዎ።
ለነገሩ ልክ ኖት። ከኔ እግር ይልቅ ጫማው ንጡ ነው።
ምን አይነት ቀልደኛ ነሽ! ነይ እሺ፣ አሁን ወደ ውስጥ እንግባ። ነይ። አዎ ሜሉ።
አዲሷ ሰራተኛ እሷ መሆኗ?
አዎ እሷ ነች። ታዋቂያት ባለቤቴ ነች።
እውነት?
እውነት።
እኔ እናቴ እንደ ወፈር በበላው። እንዴት ያሉ እመቤት ኖት! ደህና ከርመዋል?
ደህና ነኝ። መስፍን ውሰድና ኩሽና ማሳያ።
እሺ ሜሉ፣ አንቺ ወዴት ነሽ?
እኔ ሻወር ውሰድና አብረን ቁርስ እንበላለን።
እሺ። ስምሽን ማን ነበር ያልሽኝ?
ማንን? እኔን ነው?
አዎ አንቺን ነው እኮ።
ድንብላል፣ ድንብላል እባላለሁ።
ድንብላል። እንዴ፣ ምን እያየሽ ነው?
ጋሼ ቤታችሁ እኮ የንጉስ መኖሪያ ነው የሚመስለው።
እንደሱ ነው ብለሽ ነው?
እኔ የምለው እንደው ግን ምን ቀብታችሁት ነው እንደዚህ የተዋበው?
ቀለም ነዋ፣ ሌላ ምን እንቀባዋለን? በይ ዕቃሽን ያዢና የስራ ቦታሽን ላሳይሽ።
ልክ
ጋር ተጋደሉ። አዲሷ ባዩሽ ያመጣቻት ሰራተኛ ሀናን ከኋላ ከኋላ እንድትከታተልና እርግብን እንድትጠብቃት የተላከች ስትሆን ሀንዬ ደግሞ በአዲሷ ሰራተኛ እራሷን መቆጣጠር አቅቷት ትዕግስቷም አለቀ። ሜላት አሁንም ከጀርባ እየተሰራና እየተደረገ ያለው ነገር ፈጽሞ እየገባትና እየተረዳችም አይደለም። ምንም ይሁን ምንም ባዩሽ ያመጣችውን ነገር መቀበልና ማድረግ ትወዳለች። አዲሷ ሰራተኛ ደግሞ እርግብን መከታተል ሲገባት ሀናን ይሄን ያክል ማስከፋትና ማስቆጣት የለባትም። እንደውም እርግብ በተደጋጋሚ መታጠቢያ ቤት እየገባች ስልክ ከእጇ ፈጽሞ አይጠፋም። መኝታ ቤት እየገባች ከባዩሽ ጋር እያንዳንዱ የምታደርጋቸው ተንኮሎች ሲቆጧትና ነገሩ ሲከብድባት እንዲሁም ደግሞ የተበላሸ ነገር ካለ ያንን ነገር እንድታስተካክል በተደጋጋሚ እየደወለች ከአክስቷ ባዩሽ ጋር ነው የምታወራው። ይህን ነገር ደግሞ ራሽ ባስ ብላ ወይዘሮ ሜላት ሀናን ልጇን መቀበል ሲያቅታት ለእርግብ ሱቅ ከፍታ እያንሸራሸረቻት ትገኛለች ማለት ነው። እርግብን ተፋጠጡ። ጆሮ እንኳን ፊት ለፊትህ ቁማ ምን ታደርጋለህ? አንገቷን ሲጥ አድርገህ በእጇ መስጠት ነበረብህ እንዴ? የዛ ጊዜ አንኩላ ነገር ስትዝትና ስታወራን ነበር እንዴ? እርግብን ብናገኛት በቃ አግተን አሰቃይተን ፎቶግራፍና መስቀሏ መቀበል አለብን ብሎ ነበር። ዛሬ ግን ሲያገኛት ያው እንግዲህ ፊት ለፊት ተፋጠዋል ማለት ነው። እንግዲህ ከባድ አደጋ ያደርስባት ይሆን? በሆነ ነገር አስፈራርቶ ፎቶግራፍና መስቀሉን እንድትመልስ ያደርጋት ይሆን ወይ? ምክንያቱም ከዚህ በፊት ለራሱ ሆስፒታል ተገናኝተው ከጆሮ ጋራ ፈጽሞ ቦታ እንደሌላት የሆነ አለ አይደለ ለሱ ያላት አመለካከት በጣም የወረደ፣ ሀናን ለማናደድ ባለቤትሽ በጣም ደስ ይላል፣ ግን የሆነ ቁንቁናምና ሽጋራም ነገር ነው እያለች ብላት ነበረ ማለት ነው እርግብ። አሁን ባስ ብላ ደግሞ የሀንቾ የሆነ ነገር ተገናኝተዋል። እንግዲህ አሴር ምን አይነት ውሳኔ እንደሚወስን ለማየት ጓጉተናል ማለት ነው። ሀንዬ ደግሞ እንግዲህ በአዲሷ ሰራተኛ የስቃይ ጉድ ሊደፋባት ነው። ባዩሽ ካመጣቻት ባለፈው part ላይ ለሜላት ያለ ሰራተኛ ምን ነው kitchen ኑን ወደድሽው እንዴ? Kitchen ኑ ላይ ትቆያለሽ እንዴ? ምን ሆነሻል? አሁን ሰራተኛ በበዛበት ዓለም አመጣልሻለሁ እኔ ብላት ነበር። የባዩሽን ትዕዛዝ ተከብሮ እንግዲህ አዲስ ሰራተኛ መታ ፊት ለፊት ደግሞ ከሶስና ጋር ተፋጠዋል ማለት ነው። ሶሲ ያው ስለመጣሽ እጅግ በጣም ደስ ብሎናል። እንግዲህ ያው ሀናን ግን የምታስከፊያትና የምትቆጫት ከሆነ በጣም በጣም ነው የምንጠላሽ እኛ ተመልካቾች። ሀንቾ ከጎኗ ሆነሽ እርግብን በአንድ እግሯ የምታንጠለጥያት ከሆነ ግን እጅግ በጣም ደስ ይለናል። ሶሲ ያክል እንደምንጠላት ተማም ነው። ሰላም ሰላም፣ ውድ የተከበራችሁ ከሀንቾ ጋር እንደዚህ መፋጠጣቸው እሷን ማስከፋቷና ሀንቾ ፊቷን መጣሏ በጣም ይደብራል። ሁለተኛው አዲስ ነገር ደግሞ ተምቹና ጆሮ፣ ማን ነው ጆሮ እና እርግብ ስለተፋጠጡ እጅግ በጣም ደስ ብሎናል። ምክንያቱም የጆሮ ጓደኛ ተምቹ አጎቱ እንደዚህ ወንጀልን እየመረመረ ባሰመሩት መስመር መሰረት ደግሞ እርግብ ወንጀለኛና ተፈላጊ መሆኗ የተሰመረበት ሲሆን እንግዲህ ጆሮ እርግብን ስላገኛት ምን አይነት ውሳኔ ይወስንባታል የሚለውን አንድ ለማየት ጓጉተናል። ወይዘሮ ሜላት አሁን ደግሞ እንግዲህ ውይ እኔ እንደው የወይዘሮ ሜላትን ሁኔታ ሳየው ሳስበው ይከብደኛል ማለት ነው። አሁን እንግዲህ ከሶሲ ጋር ስትጣላ ሀንዬ በቃ ጥላቻ ሁሉ ሀና ላይ የሚደረግ ይመስለኛል ማለት ነው። ምክንያቱም ባዩሽ የላከቻት ሴት ናት። እርግብንም እንድትጠብቃት ሀናንም እንድትከታተላት እያንዳ